እሷን ከምታይ አርፈሽ ቁርስሽን አበይም።
ይልኝ እህቴ ተባብረው ምን እንደሚሉኝ ደግሞ እኔ ምንም አላየኋትም። እያስመሰለሽ ነው። ማስመሰል ላይ እሷ ጎበዝ አይደለች? አዎ።
አቤት አቤት!
ማነው አስመሳይ? እባክሽ አስመስልሽ ልታስገድኝ እንደነበር የረሳሁልሽ መሰለሽ እንዴ? አዎ።
እና አላጋጨሽኝም? ዋሻው እንዴ?
አዎ አጋጨችኝ ብለሽ እያለቃቀሽ ስታስመስይ አልነበር እንዴ?
ሉሊት፣ እንድበሳጭ አታድርጊ። እረፊ።
ብትበሳጭ ምን ልታደርገኝ ነው? ድጋሚ ልታንቀኝ ነው? ስሚኝ፣ ቤት ብታባረረኝም እቅድ ስላልተሳካ ተመልሼ ገብቻለሁ። እሺ፣ ትወናሽን ግን ሳላደንቅ አላልፍም። ስሚ፣ እኔ በአንቺ እድሜ ይሄን እበላለሁ ይሄን አልበላም ብዬ ማለቅስበት ሰዓት ነበር። አንቺ ደግሞ ይሄን ተንኮል ብሰራ ይሻላል ወይስ ያን ተንኮል ብሰራ ይሻላል የምትይበት ሰዓት ነው። አይገርምም? አይሽ ልዩነታችን እንዴት ነው ግን? ራስሽን በራስሽ ስታጋጭ ግን አልተጎዳሽም አይደል?
ሉሊት፣ ምን እንደማደርግሽ ግን በደንብ ጠብቂኝ እሺ? አሳይሻለሁ።
ሂጂ አሁን አፍጥኚው። እሺ አሁን እህቴ የምትሰራውን ተንኮል ስማ። ሉሊት ሁሌም ለእናንተ ውሸታም ናት።
ሰላም ውድ ተመልካቾቼ፣ ሉሊት ከዚህ ቤት መባረር አለባት የምትሉ ቪዲዮን like እንዲሁም ደግሞ ሀሳባችሁን comment ላይ በመጻፍ ጀምሩ። ውድ ተመልካቾቼ፣ እንግዲህ ቤዛ ስራ መስራት እንደምትፈልግ ለናታን ነግረዋለች። ምን አስባና ምን አቅዳ ይመስላችኋል? እስቲ ሀሳባችሁን comment ላይ አስቀምጡልኝ። በተጨማሪ ደግሞ ለያፌት ደውላለት አይተናል። ያፌትም እጅግ ቢጠራጠራትም ምን እንዳሰበች ግን ሊገምት አልቻለም። እናንተስ ያፌት ጋር የደወለችው ለምን ይመስላችኋል? ሀሳብ አስተያየታችሁን comment ላይ መጻፍ አትርሱ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሐረግ ድራማ ሲለቀቅ ቀድመን community ላይ post ስለምናደርግ ቻናላችንን subscribe አድርጋችሁ እንዲሁም የደውል ምልክቷን በመንካት ቤተሰብ ሁኑ። ሰላም።